ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
መረጃዎች ይቀጥላሉ ማለት ነው።
ያሳለፍነው አርብ እንግዲህ 4 ሰዓት ላይ በብሔራዊ ሙዚየም የተካሄደ አንድ ዝግጅት ነበረ። ያም ዝግጅት እንግዲህ በሰዓሊ ግርማይ ሕይወትን አስመልክቶ የትውስታ ፕሮግራም ተሰርቶ ነበረ። ያንን ፕሮግራም እንግዲህ ከመረጃዎች በፊት እሱን ተከታትለን፣ አጠር አድርገን ተከታትለን
በቦታውም ስለነበርሽ አንቺ።
አዎ፣ በቦታውም ነበርኩኝ።
አዎ፣ የነበረው ድባብ ምን ይመስላል የሚለውን እሱን ተከታትለን አያይዘን እንግዲህ የበርናባስን መረጃዎች ወደ ተመልካቾቻችን አድርሰን ከዛ በኋላ ተመልሰን እንገናኛለን ማለት ነው። ስለዚህ ተመልካቾቻችን በያላችሁበት ከናሁ ቲቪ የእሁድ መዝናኛ ፕሮግራም ጋር ቆይታ እንድታደርጉ በአክብሮት እንጋብዛለን። በብሔራዊ ሙዚየም የነበረው ድባብ ምን ይመስል ነበር? እሱን ተከታትለን ከዛው አያይዘን ደግሞ የበርናባስን የመዝናኛ መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ።
በጣም ታሪክን ይሰበስባሉ። የእሳቸው ብቻ ሳይሆን ደግሞ ተጽዕኖውን ቤተሰባቸው ላይ፣ አካባቢያቸው ላይ በጣም ኃይል አለው እና አገር የምትቆየው በእንደዚህ አይነት ሰዎች ነው። ለዚህም ደግሞ ነፍሳቸውን ይማር።
ግርማ ህይወትን ሳገኘው ከሁሉም ነገር ማመሰግነውና ማስታውሰው እኔ በዛን ወቅት ላይ ማንም ሰው አያውቀኝም ነበር። ገና ፎቶውን በደንብ አልጀመርኩም ነበር እና ቤቱ ጋብዞኝ ከተለያየ ሰዓሊዎች ጋር አገናኝቶኝ ለምሳ ግብዣ እንደዛ ለእኔ በማድረጉ ያው ከመሄደ በፊት በጣም ትልቅ ትልቅ ነገር ነበር ለእኔ።
My father would have been very privileged, very happy for all his colleagues and his family and his friends to celebrate his legacy, which is his art. Would have been very embarrassed if he were here himself, but he would have been very happy that you all came here to pay tribute to him, to pay tribute to his work, which ultimately is his legacy, which is what he left all of us and which will enrich us long after he left and all of us will leave. So thank you very much for coming. We really appreciate it. አመሰግናለሁ።